ኢትዮጵያ ላለፉት 22 ዓመታት ምንም ማሻሻያ ያልተደረገለትን የኢንዱስትሪ ፖሊሲ ስትጠቀም ቆይታለች። ይህ ፖሊሲ ዓለም ባለፉት 2 አስርተ ዓመታት ያለፈችበትን ሁነትና በየጊዜው የመጡ ለውጦችን ሳያካትት ነበር ጥቅም ላይ እየዋለ የቆየው። አሁን ላይ ይህ ዘርፍ ከጊዜው ጋር እንዲሄድ፣ ከዓለም የኢኮኖሚ ስርዓት ጋር እንዲራመድ ለማስቻል የተሻሻለው የአምራች ኢንዱስትሪ ፖሊሲ ወደ ስራ ገብቷል።
አጠቃላይ አምራች ኢንዱስትሪው ዘርፍ ሲመራበት የነበረው የ1994 የኢንዱስትሪ ስትራቴጂ የሚል ሰነድ ነው። ከሱ በወጡ ህጎች፣ ደንቦች ነው በአጠቃላይ እስካሁን ዘርፉን እየመራን የነበረው። እንግዲህ ከ1994 በኋላ በዓለም አቀፍም በሀገር አቀፍም ደረጃ የማክሮ ኢኮኖሚ የቢዝነስ ስነ ምህዳሩ በከፍተኛ ሁኔታ ተለውጧል። ስለዚህ አንዱ ይሄንን ተለዋዋጭ የሆነም የተለወጠንም የማክሮ ኢኮኖሚና የቢዝነስ ስነ ምህዳር ለአምራች ኢንዱስትሪው የተመቸ ለማድረግ እንዲያስችል፣ በሁለተኛ ደረጃ እስካሁን በያዝነው ባለን ግብ አምራች ኢንዱስትሪው ከፍተኛ የሆነ እቅድ ካላቸው ወይም እቅድ ከተጣለባቸው ዘርፎች አንዱ እንደመሆኑ ይህንን ለማሳካት የሚያስችል መሰረት እንዲኖረው ለማድረግ እና በአጠቃላይ የፖሊሲ ጽንሰ ሀሳብ ፍተሻ ማድረግና መተግበር ስላስፈለገ ነው እንግዲህ ይሄ አዲስ የአምራች ኢንዱስትሪ ፖሊሲ የተዘጋጀው።
ሀገሪቱ ያላትን እምቅ አቅም ለመጠቀም የሚያስችል፣ ከዘርፉ ተለዋዋጭ ባህሪ ጋር የተጣጣመ እንዲሁም የአምራች ዘርፉን ሊመራ የሚችል ወጥና ሁሉን አቀፍ የአምራች ዘርፍ ፖሊሲ ማውጣትና መተግበር አስፈላጊ ሆኖ በመገኘቱ ፖሊሲው ከ22 ዓመት በኋላ የራሳችን ፍጆታ በራሳችን አምርተን መሸፈን ስላለብን የተኪ ምርት ስትራቴጂ ተዘጋጅቶ ወደ ስራ እንዲገባ ተደርጓል።
አምራቾች ይህ የተሻሻለው ፖሊሲ ላለፉት ዓመታት ሲያጋጥሟቸው የነበሩ ችግሮችን ሊቀርፍ እንደሚችል ያላቸውን እምነት ይገልጻሉ። እንደ አምራቾች ገለጻ ፖሊሲው አምራቾች በተገቢ ሁኔታ እንዲመዘኑ እንዲሁም ተኪ ምርትን ማበረታታቱ ያለውን ጠቀሜታ ከፍ ያደርገዋል። ፖሊሲው በግሉ ዘርፍ የሚመራና የመንግስት ሚና በግልጽ ያስቀመጠ መሆኑም ተነስቷል።
መመዘኛ ነጥቦች ባሉበት ሁሉ በተለይ ንቃት ይፈጥራል ብዬ አስባለሁ ለማኒፋክቸሪንግ ሴክተሩ። ምክንያቱም እመዘናለሁ ብሎ ሲያስብ የሰው ልጅ በአጠቃላይ ነቃ ብሎ የሚሄድበትም ሁኔታ ነው ያለው። በተለይ ደግሞ መመዘን ብቻ ደግሞ ሳይሆን ለተወሰነ ደረጃ እድገት ያበቃኛል ብሎ ሲያስብ፣ በተለይ የመንግስት ትኩረትም አገኛለሁ ብሎ ባሰበበት ሁኔታ የራሱን እንቅስቃሴ የማጎልበት ሁኔታ ውስጥ ይገባል ብዬ ነው የማስበው።
ይሄ ፖሊሲ በፊት ከነበረው ፖሊሲ አንጻር ሲታይ በጣም እጅግ መሰረታዊ የሆኑ ለውጦችን አካቶ የመጣ ፖሊሲ ሆኖ ያየነው። አንደኛ እንደ ፖሊሲ የኢንዱስትሪ ፖሊሲ ለረጅም ዓመታት እዚህ ሀገር ላይ መሻሻል አልተደረገበትም። ያ ብቻ ሳይሆን፣ የጊዜው ጉዳይ ብቻ ሳይሆን ይዘቱም ውስጡ content ኡም ለምሳሌ ለ import substitution ለምንላቸው ለተኪ ምርቶች የሰጠው ትኩረት ዝቅተኛ ነበር በፊት የነበረው። አሁን ልዩ ትኩረት ሰጥቷል። ለአገር ውስጥ አልሚዎች፣ ለአገር ውስጥ ኢንቨስተሮች ከዚህ ቀደም የነበረው ትኩረት ዝቅተኛ ነበር ማለት ይቻላል። አሁን ልዩ ትኩረት ለሀገር ውስጥ አልሚዎች ሰጥቷል።
በ competitive በሚያደርጉን ዘርፎችም ላይ መስራት መቻል አለብን። ለዚህ ደግሞ አንዱና ዋናው መሰረት ቴክኖሎጂና innovation ነው። ስለዚህ አምራች ኢንዱስትሪው ላይ ልንሰራባቸው የሚገቡ የምርምርና ስርጸት ስራዎች ላይ ማተኮር መቻል አለብን። So ተወዳዳሪ መሆን ሊያደርጉን የሚችሉ፣ ሙሉ ተወዳዳሪ ሊያደርጉን በሚችሉን ዘርፎችም ላይ መስራት አለብን የሚል አንዱ መነሻው ነው። ሌሎችም ደግሞ አጠቃላይ ፖሊሲ ፍተሻ አከናውኖ ቅድም ያልነውን የጊዜውን የዋጀ፣ አሁን ላለው የኢንዱስትሪ ነባራዊ ሁኔታ የሚደግፉ የፖሊሲ አቅጣጫዎች የተቀመጡበት ነው።
የኢንዱስትሪ ፖሊሲ ነው የምንከተለው። ይሄ ገበያ መር የምንለው የኢንዱስትሪ ፖሊሲ በግሉ ዘርፍ የሚመራ ነው። ግልጽ የመንግስትን ሚና ያመላከተ ነው። ኢንዱስትሪዎቹ በተበተነ መንገድ ሳይሆን በክላስተር እንዲለሙ የሚያደርግ ነው። ለወጪና ለተኪ ምርት ተመጣጣኝ የሆነ ትኩረት የሚሰጥ ነው።
የአምራች ዘርፉ በአንድ ተቋም የሚመራ ሳይሆን የተለያዩ ባለድርሻዎችን ተሳትፎ የሚፈለግ ነው። ከዘርፉ ጋር በቅንጅት የሚሰሩ ተቋማት ኃላፊዎች ይህ ፖሊሲ የአፈጻጸም መመሪያ የተዘጋጀለትና ተቋሞቻቸው ከሚሰሯቸው ተግባራት ጋር አብሮ የሚሄድ መሆኑን ያነሳሉ።
እዚህ ጋር በግልጽ የታየው ጉዳይ አገራችን እንደሚታወቀው እንግዲህ የፖሊሲ ችግር የለባትም። ብዙ ጊዜ ፖሊሲዎችን ቀርጸን እናወጣለን። ነገር ግን ፖሊሲዎቹ ሳይተገበሩ ነው እንደገና የፖሊሲ ማሻሻያዎች የሚደረጉ። ይሄን ግን ለየት የሚያደርገው የማስተግበሪያ ስልት፣ የማስፈጸሚያ ስልት ራሱ already ተዘጋጅቶለታል። ስትራቴጂው የማስፈጸሚያ ስልቱ ተዘጋጅቷል። ምንድነው? ፖሊሲ ተቀርጿል። ከዚህ ቀደም የነበረው ፖሊሲ ተሻሽሏል። ያንን ፖሊሲ ደግሞ ወደ መሬት ለመውረድ የማስፈጸሚያ ስልቱም በአንድ ላይ ነው የተዘጋጀው እና ብዙም ሂደት የሚወስድ ጉዳይ አይደለም የሚለውን ነገር ለማንሳት ነው።
መሰረተ ልማት ሚኒስቴር አጠቃላይ በሀገር ውስጥ የሚከናወኑ የመሰረተ ልማት ግንባታዎችና የኮንስትራክሽን ስራዎችን እንደሚመራና እንደሚቆጣጠር ተቋም፣ ከዛም ባለፈ በከፍተኛ ሁኔታ የኢንዱስትሪ ግብዓቶችን የሚጠቀም ሴክተር ከመሆኑ ጋር ተያይዞ ይሄ ኢንዱስትሪ የፖሊሲ የእኛም ፖሊሲ ነው ብለን ነው የምናስበው። ይህን የምንልበት ምክንያት የኛ የኮንስትራክሽን ሴክተሩን የ10 ዓመት እቅድ የምናወጣበት ጊዜ 80% የሚሆነውን የኮንስትራክሽን ግብዓት በሀገር ውስጥ እንዲመረት እናደርጋለን የሚል እቅድ ይዘናል። So ያለ እዚህ ኢንዱስትሪ ተሳትፎ የምናስበውን ግብ ማሳካት አንችልም ማለት ነው። So እኛ በዚህ መድረክ ላይ ስንገኝ ይሄ የኢንዱስትሪ ፖሊሲ የእኛ ፖሊሲ ነው ብለን own አድርገነው በጋራ ለመስራት ያለንን ተነሳሽነት ለማሳየትም ጭምር ነው በዚህ መድረክ ላይ የተገኘነው።
ኢንዱስትሪ በብዙ ፈጻሚ አካላት ትብብር፣ በብዙ ባለድርሻ አካላት፣ በብዙ የመንግስት አስፈጻሚ አካላት በጋራ ርብርብ ሊለማ የሚችል ዘርፍ ነው። የሌሎች ሀገሮችም ተጨባጭ ተሞክሮ የሚያሳየው ኢንዱስትሪ የሚመራው በጋራ ነው የሚል። የኢትዮጵያ ታምርትም አንዱ ዓላማው እነኝን ፈጻሚ አካላት ወደ አንድ ቦታ አምጥቶ ዘርፉ ያለበትን ተግዳሮቶች መፍታት ነው። ይሄ ስልት በኢንዱስትሪ ፖሊሲውም ላይ ተመላክቶ ተቀምጧል። ሌላው እንደ መርህ አድርገን ያነሳነው የወጪ ንግድና የገቢ የሀገር ውስጥ ተኪ ምርትን ማጣጣም የሚል።
ተሻሽሎ ወደ ስራ የገባው ፖሊሲ የሁልጊዜም የአምራች ዘርፉ ችግር የሆነውን የፋይናንስና የውጭ ምንዛሬ ችግር ሊቀርፍ የሚገባ መሆኑ የአምራች ዘርፉ አስተያየት ነው። የኢንዱስትሪ ሚኒስቴርም ይህ ፖሊሲ የፋይናንስና የውጭ ምንዛሬ ችግሮችን መቅረፍ የሚያስችል እንደሆነ ገልጿል።
Furniture sector ላይ ብትመለከት input ኦች አብዛኛው ከውጪ መምጣት የሚያስፈልጉበት ሁኔታ ነበረ። አሁንም ያስፈልጋል። ምክንያቱም ዶላር manufacturer ሆንክና ዶላር አትጠይቅም ማለት አይደለም። ሆኖም ግን በአገር ውስጥም በተለይ አንዳንዴ challenge innovation ን ያመጣል እና በተለይ ፈጠራ ሂደቶች ላይ የተለያዩ ድርጅቶች ማምጣት ካልቻልን ለምን እዚሁ አንሰራውም ወደሚለው የሄዱበትም ሁኔታ አለና አንዳንዴ blessing in disguise ነው እጥረት መኖሩ የ foreign currency። ግን አሁንም ቢሆን foreign currency ደግሞ ባለማግኘታችን ምክንያት መስራት የሚገባንን ያህል፣ creative መሆን የምንችለውን ያህል እያደረግን አይደለንም ብዬ ነው የማስበው። ሆኖም ለውጦች መጥተዋል።
ከፋይናንስ አቅርቦት አንጻር፣ በተለይ የውጭ ምንዛሪ ግኝት አንጻር፣ እንዲሁም ደግሞ የስራ ማስኬጃ ብድሮችን ከማግኘትም አንጻር ባንኮች የሚኖራቸውን ፋይዳ በግልጽ ያስቀመጠ ፖሊሲ መሆኑ በራሱ፣ ከዚህ ቀደም ያለው ባንኮች በአንዳንድ በራሳቸው initiative ጭምር የሚሰጡት ድጋፍ ካልሆነ በስተቀር በፖሊሲ ድጋፍ በዚህ ደረጃ ትኩረት ተሰጥቶት በጠቅላይ ሚኒስትር ደረጃ የሚመራ ልዩ የማኒፋክቸሪንግ ድጋፍ ሰጪ ኮሚቴ ኖሮ የሚከታተልበት ስርዓት የሚዘረጋ ነው ይሄ ፖሊሲ። እና ከዚህ አንጻር even ያለውንም resource፣ አሁን የኛ ሀገር ችግር የውጭ ምንዛሪ ችግር እጥረቱ ብቻ ሳይሆን ያለውን በአግባቡ መጠቀም አለመቻል ነው። ለሚመለከታቸው ጠቃሚ ሴክተሮች የማከፋፈልም ላይ ስለሆነ የነበረው ችግር ይሄንን በከፍተኛ ሁኔታ ይቀርፋል ብለን እናምናለን።
ለዚህ ዘርፍ ትልቁና ዋናው ማነቆ ብዬ የማስበው የ forex availability ነው። የውጭ ምንዛሬ እጥረት ነው የሚኖረው እና ብዙ ጊዜ ፈተና የሚሆነው። ስለዚህ መንግስት አምራች ኢንዱስትሪው በምርትም በጥራትም ተመጣጣኝ የሆነ ዋጋ በዓለም አቀፍ ደረጃ ሲያቀርብ ከፍተኛ የሆነ የ forex ድጋፍ ከመንግስት ይፈልጋሉ እና እኔ እንደኔ እምነት ከማንኛውም ዘርፍ አስቀድሞ መንግስት ትልቁን subsidize ማድረግ ያለበት ሴክተር ነው ብዬ አስባለሁ።
በፖሊሲው አንዱ ያስቀመጥነው ዋና የፖሊሲ ጉዳይ ፋይናንስ ነው። አንዱ ማሻሻል አለብን፣ የሚያሻሽሉ initiative ኦችን መቀረጽ አለበት የተባለው በዋናነት የብድር አቅርቦት ድርሻውን ማሳደግ ነው። አሁን ባለው ሁኔታ የአምራች ኢንዱስትሪው በብድር አቅርቦት ሶስተኛ ደረጃ ላይ ያለ ነው። በመጀመሪያ ደረጃ ከባንኮቻችን የብድር አቅርቦት የሚያገኘው ንግድ ነው። በመቀጠል ግብርና፣ ሶስተኛ አምራች ኢንዱስትሪ ነው። ይሄ ትልቅ ግብ፣ ትልቅ ኃላፊነት የተጣለበትን ኢንዱስትሪ ልናሻሽል ልናሻግረው የምንችለው ይሄን ድርሻ በማሻሻል ነው የሚል። ስለዚህ አንዱ የብድር አቅርቦት ድርሻን ማሻሻል፣ ለዚህ የፖሊሲ ኃላፊነት የሚወጡ ባንኮችም የግል ንግድ ባንኮችም ለኢንዱስትሪው የሚያቀርቧቸው የብድር አቅርቦቶች ድርሻ ከፍ ማለት አለበት። ለዚህ ደግሞ መንግስት initiative ኦችን ቀርጾ እየተንቀሳቀሰ ነው። ፖሊሲው እየተገበረ ነው ብሎ መውሰድ ይቻላል። አንዱ ምናነሳው ነው። ሌላው የብድር ዋስትና አይነቶችንም ማሻሻል አለብን። የ working capital፣ የስራ ማስኬጃ ካፒታል ለመበደር ባንክ ስንሄድ ቋሚ ንብረቶች ካልሆኑ በተለያዩ modality ዎች ያሉ የብድር አቅርቦት መንገዶች የሉን። ስለዚህ ባንኮቻችን ይሄ የብድር ዋስትና አይነቶቻቸውን የሚያሰፉበትንም ማበረታቻ መምጣት መቻል አለበት።
የፋይናንስ አቅርቦትና ተደራሽነትን ያየ ነው። የፋይናንስ አቅርቦትና ተደራሽነት ለማኑፋክቸሪንግ ኢንዱስትሪዎቹ፣ ለጀማሪዎቹም፣ በስራ ላይ ላሉትም የኢንዱስትሪዎችን ባህሪ ታሳቢ ያደረገ የፋይናንስ አቅርቦት ካልኖረ በስተቀር ኢንዱስትሪዎቻችን ተወዳዳሪ ሊሆኑ አይችሉም። ከዚህ አኳያ ምን አይነት ፋይናንስ እናቀርብላቸዋለን፣ እንዴት እናቀርብላቸዋለን፣ source ኡ ምንድን ነው የሚሆነው የሚለውን ፍላጎትን መሰረት ባደረገ መንገድ ለማኑፋክቸሪንግ ኢንዱስትሪ መስፋፋት አስተዋጽኦ የሚያበረክቱ የፋይናንስ አቅርቦቶችን እንደ አንድ ትልቅ ጉዳይ ፖሊሲው አይቷል ማለት ነው።
ሌላኛው ፖሊሲው ሊቀርፈው የሚችለው ተብሎ የታመነበት የመስሪያ ቦታ ሼዶችንና የመሰረተ ልማት ጥያቄዎችን ነው። አምራቾች በፖሊሲው ይህ ጉዳይ ትኩረት ሊደረግበት እንደሚገባ ሲያነሱ፣ የመንግስት የስራ ኃላፊዎቹ በዚህ ዙሪያ ፖሊሲው መፍትሄ እንዳለው ተናግረዋል።
በተለይ የማኑፋክቸሪንግ ቦታዎች፣ ሼዶች፣ አብረውም ሊታዩ የሚገቡ ቦታዎች፣ የ infrastructure ም ደግሞ ጥያቄዎች የኤሌክትሪክ supply ሊሆን ይችላል። እነሱም አብረው ተያይዘው ካልተስተካከሉ ሴክተሩ እንዳያድግ ሊያደርገውም ይችላል። ስለዚህ ፖሊሲው እነዚህ address የተደረጉበት ሁኔታና ኮሚቴም ደግሞ የተደራጀበትም ሁኔታ ስላለ ለውጡን ዛሬ ባናየው በቅርብ እንጠብቃለን። ስለዚህ ያንን ለውጦችን ለማየትም ዝግጁ ሆናለን። የለውጡም ደግሞ አካል ሆነን ከኛ የሚጠበቀውን ለማድረግ በሰፊው እንሄዳለን ማለት ነው።
የመስሪያ ቦታ አቅርቦት በተመለከተ አንዱ እንከተለዋለን ብለን ያሰብነው ስልት የኢንዱስትሪ map መዘጋጀት መቻል አለበት። ይሄ የኢንዱስትሪ map ምን አይነት ጸጋ አለን ከሚለው መመንጨት አለበት። አካባቢው ምን አይነት የመልማት እቅድ አለው ከሚለው መመንጨት መቻል አለበት። በዚህ የኢንዱስትሪ የተደራጀ ኢንዱስትሪ map ካዘጋጀን፣ ከአካባቢው የልማት እቅድ ጋር የተጣጣመ የኢንዱስትሪ map ማዘጋጀት ከተቻለ ክልሎች፣ ከተማ አስተዳደሮች ለነኚህ የኢንዱስትሪ map ኦች የሚሆን የመሬት አቅርቦት ማዘጋጀት ይችላሉ። ስለዚህ የአካባቢ የመልማት ጸጋን የተከተለ የኢንዱስትሪ map መዘጋጀት አለበት። አንዱ ይሄ ነው። ሁለተኛው በከተማ አስተዳደር፣ በፌዴራልና በክልል ደረጃ የተጠያቂነት ስርዓት መስፈን አለበት። ባለሀብቶች ይመጣሉ፣ በተለያየ ቢሮክራሲ invest ከማድረግ ተመልሰው ይሄዳሉ። ስለዚህ የመጣ investor ሁሉ invest እያደረገ አይሄድም። ስለዚህ የመጡ ኢንቨስትመንቶችን ተከታትሎ track አድርጎ ክልሎች፣ ከተማ አስተዳደሮች፣ ፌዴራል ተጠያቂ ስርዓት መፍጠር መቻል አለበት። ይሄን የሚያስችል regulation ሊኖረን
እኛ እንግዲህ both way ነው ያለን ሚና። አንዱ እነዚህ ኢንዱስትሪዎች የሚቋቋሙበት ቦታዎች ላይ መሰረተ ልማት እንዲሟላ ማድረግ ነው። አንዱ መሰረተ ልማት ለምሳሌ መንገድ ነው። ከዛም ባለፈ ደግሞ ሌሎች መሰረተ ልማቶችም ተቀናጅተው ለእነዚህ ኢንዱስትሪዎች እንዲቀርቡ ማድረግ ላይ መስራት መቻል አለብን። ግብዓት ሲያቀርቡ የተመረተ ምርቶቻቸውንም ወደ ገበያ ለማቅረብ የሚያስችል መሰረተ ልማት ለማቅረብ መቻል አለብን። ከዛም ባለፈ ደግሞ እነዚህ ኢንዱስትሪዎች የሚያመርቱትን ግብዓት ደግሞ የእኛ ሴክተር ይጠቀማል። መሰረተ ልማት እንገንባ ስንል የኢንዱስትሪ ግብዓቶችን በመጠቀም ነው መሰረተ ልማት የሚገነባው። ስለዚህ የምንሰራው መሰረተ ልማት ለኢንዱስትሪም ነው። ከኢንዱስትሪ የሚወጣውንም ግብዓት ደግሞ ለመሰረተ ልማት ግንባታዎቻችንና ሌሎች ለኮንስትራክሽን ስራዎቻችን የምንጠቀመው ከመሆኑ ጋር ተያይዞ እጅ ለእጅ ተያይዘን የምንሰራው ነው እንጂ የእከሌ ስራ ነው ብለን ቆመንም ከኛ የሚፈልጉት አለ። እኛም ደግሞ የዚህን ኢንዱስትሪ ምርቶች በግብዓት የምንጠቀምበት ከመሆኑ ጋር ተያይዞ serious የሆነ linkage አለው።
ብረት ላይ በተለይ ለምሳሌ ብናነሳ የቱርክ ብረት ይባላል። ግን ይሄ በጣም መሰረተ ቢስ የሆነ፣ መሰረት የሌለው መለኪያዎች ናቸው። አንድ የብረት ምርት የሚለካው እዚህ ሀገር እዚህ ሀገር ተመረተ በሚል ሳይሆን በውስጡ በያዛቸው መሰረታዊ የሆኑ የ engineering ባህሪያት አሉ። Physical፣ chemical የሚባሉ መለኪያዎች አላቸው። ቴክኖሎጂን መሰረት አድርጎ፣ ሙያን መሰረት አድርጎ የሚለኩ ናቸው እና ይሄ ፖሊሲ አንደኛ ለቴክኖሎጂ ለእውቀት ልዩ ትኩረት ሰጥቷል። በዛ መንገድ የጥራት መሰረተ ልማትን ተቋማት በማደራጀት በኩል ኢንዱስትሪዎች ራሳቸው ጥራት ያለው ምርት እንዲያመርቱ በማስቻል በኩል ልዩ ትኩረት የሰጠ ፖሊሲ ነው።
የሀገር ውስጥ ምርት የጥራት ውስንነት ብቻ አይደለም ያለበት፣ የተጠቃሚው የአስተሳሰብ ውስንነትም አለ። እንደ ምሳሌ ባነሳ ሀገር ውስጥ እየተመረቱ made in China፣ made in ቱርክ ተብሎ እየተለጠፈባቸው ህዝቡ እንደ ውጭ ምርት የሚገዛቸው ምርቶች አሉ። ስለዚህ አንዱ ያነሳ ነው የሀገር ውስጥ ምርትን ከማበረታታት አንጻር አንዱ mindset ን መቀየር፣ ማስተዋወቅ፣ ህዝቡን ወደዚህ እንዲመጣ ማድረግ ነው።
የምርት ልማትና ተወዳዳሪነትን ያየ ነው። ምርቶቻችን ተወዳዳሪ መሆን መቻል አለባቸው። ጥራትን ማረጋገጥ መቻል አለብን። ስናመርት ለሌሎችም ለመሸጥ አስበን ውድድሩ ዓለም አቀፋዊ ውድድር ባህሪ ያለው እንደሆነ ታሳቢ ተደርጎ መመረት አለበት። የሰው ሀብት ልማታችን ልዩ ትኩረት ተሰጥቶ መሰራት አለበት። አንዱ competitive advantage ኣችን የሰው ኃይልን በክህሎት በስራ ባህል የዳበረ እንዲሆን፣ በስልጠና የታገዘ እንዲሆን የማድረግ ጉዳይን በዚህ ፖሊሲ ውስጥ በልዩ ሁኔታ ለማየት ተሞክሯል።
አምራቾችን ለማበረታታት መንግስት የሚገዛቸው ምርቶች ከሀገር ውስጥ አምራቾች እንዲገዛ ውሳኔ መተላለፉም ዘርፉን የሚያበረታታ ጉዳይ እንደሆነ አምራቾች አንስተዋል።
እነዚህ አይነት የ local በተለይ capacity build በማድረግ አንጻር የውጭው መግባቱ መከልከሉ በጣም ትልቅ ለውጥ አድርጓል። ሆኖም ግን ለውጥ አምጥቷል ብለን ቁጭ ብለን የምንቆይበት ሁኔታ ውስጥ አይደለንም። የ government support ያስፈልጋል።
አሁን በቅርቡ እንደ መንግስትም የተላለፈው directive መንግስት ትልቅ ገዢ እንደመሆኑ የመጀመሪያ የመንግስት መስሪያ ቤቶች መግዛት ያለባቸው ምርቱ ሀገር ውስጥ እስካለ ድረስ ከሀገር ውስጥ አምራቾች ነው። እዚህ ውስጥ ያለው አንዱ ትልቁ ውስንነት ምንድን ነው? ፖሊሲውን ስንገመግም ያነሳ ነው። የመንግስት ግዢዎች በጣም በተንጠራራ specification የሚዘጋጁ ናቸው። ለሆነ ሀገር ለሆነ ጉዳይ ተብለው የሚዘጋጁ። So አንዱ specification ኖቻችን ላይ መስራት መቻል አለብን። ምን አይነት ጥራት ነው የሚያስፈልገን? በዚህ ሂደት የበለጠ የሀገር ውስጥ ምርት እየሰፋ፣ በዚህ ሂደት አምራቹ ደግሞ ካፒታል እያዳበረ፣ ቴክኖሎጂ እያዳበረ ወደዛ የጥራት ደረጃ እንዲመጣ ማድረግ ያስፈልጋል።
በአምራች ዘርፉ የተሰማሩ አካላት ለዘርፎቻቸው የሚሰጠው አሁንም ተጠናክሮ መቀጠል እንዳለበት በማንሳት መንግስትና የግሉ ዘርፍ እርስ በርስ መደጋገፍ እንዳለባቸው አሳስበዋል። የአምራች ዘርፉን ውጤታማነት ለማረጋገጥ በጠቅላይ ሚኒስትር አብይ አህመድ የሚመራ ኮሚቴ ወደ ስራ መግባቱም የኢንዱስትሪ ሚኒስቴር አስታውቋል።
ለፈርኒቸር ለብቻው ተብሎ በዳይሬክቶሬት level even በኢንዱስትሪ level በጣም ሰፊ ነው። ፈርኒቸር የብረትንም ያካትታል፣ የእንጨትንም ያካትታል፣ አብረው ተያያዥነትም ደግሞ ያላቸውንም ሌሎችም ኬሚካልም ያካትታል። እነዚህን input ኦች በመጠቀም unemployment ንም address ከማድረግ አንጻር ትልቅ አስተዋጽኦ ያደርጋል። Government በፖሊሲ ሊረዳ ይገባል። Private sector ኡ ደግሞ የ employment ን ጉዳዮች address ካደረገለት balance እያደረገ የሚሄድበትንም ሁኔታ ነው የሚፈጠረው።
የማኑፋክቸሪንግ ኢንዱስትሪ ችግር ውስብስብ በመሆኑ ምክንያት በተናጠል ሊፈታ የሚችል ባለመሆኑ ራሱን የቻለ አንድ አስተባባሪ ኮሚቴ በክቡር ጠቅላይ ሚኒስትሩ አማካኝነት በፌዴራል ደረጃ እንዲዋቀር ተደርጓል። ስራውን በቀደም ሚያዝያ 9 ቀን ነው የጀመረው። በዚህ ውስጥ በፌዴራል ደረጃ አሉ የሚባሉ ማኑፋክቸሪንግ ኢንዱስትሪን የሚደግፉ ተቋማት በባለቤትነት የሚገኙበት ነው።